አሸባሪውና ወራሪው የትህነግ ኃይል በምስራቅ በለሳ ሊያካሂደው የነበረው ወረራ በአካባቢው ሚሊሻ ተመቶ መመለሱን የምስራቅ በለሳ ወረዳ አስተዳደር ገለጸ። ምስራቅ በለሳ ወረዳ ለአሸባሪው ትህነግ መሻገሪያ ሳትሆን መቀበሪያ ትሆናለች ሲሉም የወረዳው ሚሊሻ አባላት ተናግረዋል። አገኘው አበባው።
ካነሳሱ ከደደቢት በረሃ ጀምሮ በሰው ደም የፕሮፓጋንዳ ቁማር የሚጫወተው፣ ከጅምሩ እስከ ፍጻሜው በንጹሐን ደም የሚራመደው አሸባሪው ህወሓት ሰኔ 3 ቀን 1981 ዓ.ም በምስራቅ በለሳ ወረዳ ሐሙሲት ከተማ በአውሮፕላን ከ240 በላይ ዜጎችን ጨፍጭፎ ገዳዩ ደርግ ነው ሲል አስተባበለ። የዜጎች መጎዳት ሳያሳስበው ለስልጣን ሩጫው የበርካቶችን ህይወት ቀጠፈ። የምስራቅ በለሳ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ መልካሙ እንግዳው።
ሰኔ 1981 ሰኔ 3 እኛ አካባቢ ሐሙሲት የምትባል ከተማ በ plane ደብድቧል፣ በአውሮፕላን ማለት ነው። እስከ 240 ሰው በአንዱ የሞተበት፣ አህያና እንስሳት የማይለይበት በጣም የተፈጠረ ነው። እዚህ ቃላይ ማርያም የምትባለው በተመሳሳይ በተስካር በተሰበሰቡበት ልቅሶ ባሉበት በተመሳሳይ እርምጃ የወሰደ ማህበረሰብ ነው። ስለዚህ ይሄን ደርግ እንዲያረጋችሁ እንዲጎዳችሁ የሚል ህዝቡን ከልማት ይልቅ ወደዛ ብቻ እንዲያተኩር እንዲቀበል አልፎ አልፎ የራሱ የመታ ግን ደርግ መታለ እያለ በተሳሳተ የበለሳ ህዝብ እነሱን ከዚህ እስከ ወደ ጉና፣ ከጉና ደግሞ ወደ አዲስ አበባ።
ባለፉት 3 አስርት ዓመታት በለሳን ከ30 እስከ 40% ማህበረሰቡን ተረጂ በማድረግ የመብራት፣ የውሃና የመንገድ ተጠቃሚ ሳይሆን ከዚህ በባሰ ሁኔታ በህልውና የመጣው አሸባሪው የህወሓት ኃይል በዋግኽምራና በበለሳ አዋሳኝ ቦታዎች ጥቃት ለመሰንዘር ሞክሮ ምላሹን አግኝቷል። የወረዳው ምክትል አስተዳዳሪና የሚሊሻ አባላት።
ዝቋላ የሚባል ገብቶ ጁንታው እዛ አካባቢ ያለን ሳህላ ወረዳው የእኛ ጎረቤቶችን በረዥም መሳሪያ አካባቢውን ለማስደንገጥ ለመታገል ጦርነት ለመክፈት ሙከራ አድርጓል። ያኔ የኛ ማህበረሰብ በ2 ሰዓትና በ1 ሰዓት ልዩነት ባልሆነ ቦታው በማድረስ እዛ አካባቢ ያለውን ጁንታ ሙሉ ለሙሉ ዝቋላ ድረስ በመሻገር የኛ ኃይል ዝቋላ ጭምር ተሻግሮ ወደ መጣበት መልሶ የላከበት ሁኔታ ነው ያለ።
ሰቆጣ ቀውዝባና ይቺ ጭላ ሜዳ የምትባል ነገር ደግሞ አሁን በበቀደም ደግሞ የሚፈለገውን ደግሞ ኃይል ሞክራ ነበር፣ አልተሳካላትም። ይህም በቁርጠኝነት እኛ ለዚህ አረመኔ ባንዳ አንፈራም፣ አንጠራጠርም።
ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ፋኖ ባሻገር አሸባሪውን የህወሓት ኃይል ለመደምሰስ ብረታቸውን ወልውለው የሚጠባበቁ ሚሊሻዎች የትህነግ ኃይል ካሁን በፊት የሰራው ሳይበቃው ዳግም ህዝብ ለመጨፍጨፍ ስለተነሳ ሁሉም ግንባር ተሰላፊ ሆኗል።
የፈለገው ታምር ቢመጣ ጭንቅላት ጭንቅላቱን እናዋልቀዋለን።
በየትኛውም ቀበሌ ላይ የተደራጀ የታጠቀ ኃይል ግን ተነስ ሲባል ሊነሳ የሚችል ልክ እንደዚህ አሁን እዚህ በአስቸኳይ ኑ ስንላቸው ልክ እንደዚህ እንደመጡት ሁሉ በየቀበሌው እንዲህ አይነት እንትኖች አሉ። ግንባሩ ከተሰለፈው ውጭ ማለት ነው።
ህዝብን ለሚጠብቁና ጠላትን ለሚዋጉ የሀገር ጀግኖች ከ14 ሚሊዮን ብር በላይ በጥሬ ገንዘብ ተሰብስበዋል። 350 ኩንታል እህልና ከ500 በላይ እንስሳት ድጋፍ መደረጉን የገለጹት አቶ መልካሙ የወረዳው ወጣቶች የአካባቢያቸውን ሰላም ከመጠበቅም ባሻገር በህልውና የመጣውን አደጋ ለመቀልበስና ወደ መከላከያና ልዩ ኃይል ተቋማት በመቀላቀል የህዝባቸውን ደህንነትና የሀገራቸውን ሰላም ለማረጋገጥ እየተሳተፉ ይገኛሉ። የህወሓት የሽብር ቡድን የጭካኔ በትሩ ከማይካድራ እስከ ጋሌኮማ፣ ከጭና እስከ ቦዛ የክፋት ጥጉን በንጹሐን ላይ ስላሳረፈ አሸባሪው ኃይል በገባበት ሁሉ እንዳይወጣ ማድረግ ይገባል ይላሉ ነፍጥ አንግተው ለህልውና የተሰለፉ ጀግኖች።
በመጣበት የሚወጣበት እድል የለም። ሁሉ ነገርም አለን። በዚህ ላይ በመጣበት እግሩ እዛው ተቀብሮ ይቀራል ማለት ነው።
ኢትዮጵያን የሚፈልገው ወራሪ ቢመጣም ከዚህው ይቀበራል።
ከዚህው ይቀበራል።